ተመልከቱ፣ ለቀፋፊዋ እስራኤል ሌላ ትኩሳት፣ እጅግ አስገራሚ ዜና እየተሰማ ይገኛል።
ስለዚህ ጉዳይ ምንም ነገር ልል አይደለም የመጣሁት፣ ግን በጣም መናገርና በጣም ውስጥ የተሰማኝ ነገር ምን እንደሆነ ታውቃላችሁ?
እስራኤል በኳታር ዶሃ ከሰነዘረችው ጥቃት በኋላ ዲፕሎማሲ በጣም እንደሳሳ እንደሻከረ እየተነገረለት ይገኛል።
ሰላሙ አለይኩም ወረህመቱላሂ ተዓላ ወበረካቱ። ውድና የተከበራችሁ የኑር ጀማዓዎች እንዴት አላችሁ? ዛሬም እንደተለመደው አዳዲስ መረጃዎችን ይዤላችሁ ቀርቤያለሁ። ከነዛ መካከል እንግዲህ እስራኤል በኳታር ዶሃ እንግዲህ የሐማስ አመራሮች ለድርድር ወደ ኳታር የገቡ የሐማስ አመራሮችን ጥቃት ፈጽማለች። ይህንም ተከትሎ ከመላው ዓለም እንግዲህ ከባድ የሆነ ውግዘት እየገጠማት ነው የሚገኘው። እስራኤል እንግዲህ አሁን ላይ በጣም እየለየላት ነው የሚገኘው። እንግዲህ ለሰላም ለድርድር ወደ ኳታር የገቡ የሐማስ አመራሮችን ነው ግድያ የፈጸመችው። ነገር ግን ደግሞ ሙስሊሙ ዓለም እንዲሁም አረቡ ዓለም በጣም የተዘናጋበት ሁኔታ ነው ያለው። በዚህ አይነት ሁኔታ ውስጥ እንኳን ለሰላም ለድርድር የተቀመጡ ሰዎች ላይ የአየር ጥቃት እየፈጸመች ምንም አይነት ዝምታ ነው የመረጡት፣ በጣም በሚያሳዝን ሁኔታ። ነገር ግን ደግሞ ከወደ ጣሊያን የተሰማ አንድ አስደሳች መረጃ አለ። በሱ መረጃ የዛሬውን ቪዲዮ እንጀምራለን። ሁላችሁም ይህን ቪዲዮ like፣ እንደዚሁም ደግሞ በ comment ለፊልስጤማውያን ድምጻችሁን እያሰማችሁ ቪዲዮውን ጀምሩት። ወደ መጀመሪያው ቪዲዮ።
ተመልከቱ፣ ለቀፋፊዋ እስራኤል ሌላ ትኩሳት፣ እጅግ አስገራሚ ዜና እየተሰማ ይገኛል። በሜዲትራኒያን ባህር ላይ ከሚገኙ ትላልቅ ወደቦች አንዱ የሆነው የጣሊያኑ ጄንዋ የወደብ ሰራተኞች ማህበር ያወጣው እጅግ አስገራሚ መግለጫ፣ ከስፔኗ ባርሴሎና የተነሱት ወደ ጋዛ ጉዞ የጀመሩት እነዛ ጀግኖች መንገድ ላይ ሌላ ችግር የሚያጋጥማቸው ከሆነ ወይም ደግሞ በቀፋፊዋ እስራኤል እርምጃ የሚወሰድባቸው ከሆነ አውሮፓን የሚያሽመደምድ ትልቅ ማዕቀብ ወይም ደግሞ እርምጃ እንወስዳለን ብለዋል። ወደ እስራኤልም አንድም ጭነት እንዳይንቀሳቀስ እናደርጋለን። ወደ ጋዛ እየተጓዙ ካሉ ትናንሽ መርከቦች ለ20 ደቂቃም ቢሆን ግንኙነታችን ከተቋረጠ አንድም ጭነት ቢሆን ወደ እስራኤል እንዳይንቀሳቀስ እናደርጋለን ሲሉ እጅግ የሚያስገርም መግለጫ አውጥተዋል። እንግዲህ ዓለም ሁሉ እየጠላት ነው ብለን ነበረ። ቀፋፊዋ እስራኤልም እጅግ አዳዲስ ዜናዎች እየወጡ ነው። ከየቦታ የሚወጡ አዳዲስ ዜናዎችን አደርሳችኋለሁ። Free Palestine እያላችሁ comment ኡን አሸብርቁት። በደንብ share፣ copy link፣ repost እያደረጋችሁ አዳርሱት።
ትላንት አባይን ድል አድርገን እንግዲህ ህዳሴ ግድቡን አስመርቀን ያስለቀስናቸው ግብጾች እንኳ ሳይቀሩ በስዊዝ ካናል እየገባ ነው የተለያዩ ቦምቦች፣ የተለያዩ strike ኦች የሚያደርሱባቸውን መሳሪያዎች የሚያስገቡት እንግዲህ በስዊዝ ካናል ነው። ግብጾች እንግዲህ በዝምታ ለእስራኤሎች እንግዲህ መሳሪያ እያቀበሉ ነው የሚገኙት። ነገር ግን ለምግብና ለተራቡና ለተጠሙ ጋዛውያን ትንሽ እንኳ የተወሰነ ምግብ እንኳ ማድረስ ያልቻለ ዓለም ነው ያለው። ነገር ግን ሁልጊዜም ነስር የሚጠበቀው ከአላህ ነው፣ እገዛ የሚጠበቀው ከአላህ ነው እና አላህ እንዲያግዛችሁ ዱዓችን ነው። በዓለም አቀፍ ደረጃ ግን ምን አይነት ሁኔታ ነው ያስከተለችው፣ ምን አይነት የዲፕሎማሲ ኪሳራ እያስተናገደች ነው እስራኤል የምትገኙ የሚለውን በዚህ ቪዲዮ ላሳያችሁ።
እስራኤል በኳታር ዶሃ ከሰነዘረችው ጥቃት በኋላ ዲፕሎማሲ በጣም እንደሳሳ እንደሻከረ እየተነገረለት ይገኛል። በኳታር ዶሃ የፍልስጤም መሪዎች ላይ ያነጣጠረ ጥቃት ትናንት ሰንዝራለች። በዚህ ጥቃት ላይ እንግዲህ የኳታርና የኢጅፕት አደራዳሪዎች፣ የሐማስ leader ኦች ይገኛሉ ተብሎ ነው የሚታሰበው። ነገሩ ምንድነው? United States of America በአጭሩ አንድ proposal አቅርባለች። በዛ proposal ላይ የግብፅና የኳታር እንዲሁም ደግሞ የሐማስ መሪዎች እስራኤልና የፓለስታይኑ ሐማስና United States of America ን ወደ መካከል ማለትም ወደ ሰላም የማምጣት proposal ነው የቀረበላቸው። እሱን ለመወያየት ነው በበርካታ ጊዜዎች እዛ አካባቢ የሚገኙበት። በርካታ expert ኦች እንዲህ ይላሉ። እስራኤል የፓለስታይኑ ሐማስ safe ነኝ ብሎ የሚያስብበት ቦታ በኳታር ዶሃ የሚገኘው office ኣቸው ነው። ስለዚህ በዛ ቦታ ተሰብስበው ጥቃት እንድትሰነዝርባቸው አቅዳ ነው ያደረገችው እያሉ ይገኛሉ። ከዛ በተጨማሪ እስራኤል ይህንን ጥቃት ደግሞ የፍልስጤም መሪዎች በማንኛውም ቦታ safe ወይም ደግሞ ደህንነት የተሰማቸው ላለማድረግ ነው ይህ ጥቃት የተሰነዘረው ብላለች። ያ ማለት ከ October 7 2023 እንደ አውሮፓውያን አቆጣጠር በኋላ፣ ማለትም ሁላችሁም እንደምታውቁት በዛ ቀን የፍልስጤሙ ሐማስ ከ1200 በላይ የእስራኤልን ዜጎች የገደለ እንዲሁም ደግሞ በርካታዎችን አግቶ የወሰደበት ቀን ስለሆነ ከዛ በኋላ ምንም አይነት ደህንነት በየትኛውም ቦታ እንዳይሰማቸው የተወሰደ ጥቃት ነው ስትል ተደምጣለች። እንግዲህ እስራኤልና የፓለስታይኑ ሐማስ አሁንም በከፍተኛ ውጥረት ውስጥ እንዳሉ የሚያሳይ ጥቃት ነው። ከዛ በተጨማሪ ደግሞ አደራዳሪዎቹ ግብፅና ኳታር ወደ ምን ደረጃ ይሄዳሉ የሚለው ነገር አሳሳቢ ደረጃ ነው። እንዲሁም ደግሞ የፍልስጤም leader ኦች ወይም ደግሞ የፍልስጤም መሪዎች ከዚህ በኋላ የትኛውን ቦታ ደህንነት ይሰማቸው ያሉ ወይ የሚለው ጥያቄ በጥያቄ ምልክት ውስጥ ነው ያለው።
እስራኤል እየተዋረደች ነው የሚገኘው። ኢንሻአላህ አላህም ያዋርዳቸዋል። ከዚህ በኋላም እየተዋረዱ ይቀጥላሉ። ለምን መሰላችሁ ይህን ያልኳችሁ? በመላው ዓለም እንግዲህ ፈረንሳይን ጨምሮ የተለያዩ ሀገራት ለፊልስጤማውያን እንግዲህ ሀገርነት እውቅና ለመስጠት ቃል ገብተዋል። ይህም ነገር እንግዲህ የተከሰተ ያለው የፈረንሳይ ሕዝብ ለፊልስጤማውያን ያለው ድጋፍ በጣም ከፍተኛ የሆነ ጫና እየበረታባቸው በመንግስታቶቹ እያንዳንዱ ሀገር ላይ ባሉ መንግስታት ያለው የፊልስጤማውያን ድጋፍ ጫና እየበረታ በመምጣቱና እስራኤሎች ደግሞ በተቃራኒው ዲፕሎማሲያዊ ኪሳራ እየገጠማቸው በመሆኑ እንግዲህ የተለያዩ ሀገራትም ሳይወዱም ይሁን በግዴታ ለፊልስጤማውያን የሀገርነት እውቅና ለመስጠት እየወሰኑ ነው የሚገኙት። ሁላችሁም ለፊልስጤማውያን በዱዓችሁ አትርሷችሁ ማለት እፈልጋለሁ። ቀጣይ ማሳያችሁ ቪዲዮ እንግዲህ ሰሞኑን መነጋገር የሆነ አንድ ቪዲዮ ነበረ። ስለሱ ቪዲዮ የተለያዩ አስተያየቶች ተሰጥተዋል። ከነዛ መካከል ይህ አስተያየት።
ስለዚህ ጉዳይ ምንም ነገር ልል አይደለም የመጣሁት፣ ግን በጣም መናገርና በጣም ውስጥ የተሰማኝ ነገር ምን እንደሆነ ታውቃላችሁ? አንዳንዶቻችሁ comment ላይ ሰዎች እንዴት እንደዚህ ያደርጋሉ ምናምን ብለው የሰሩት comment ላይ ገብታችሁ የምትጽፉት comment ነው። ጭፍን ወዳጅ እንዴ ማመን እኮ የሌለባችሁ መጥፎ ነገር ሰርቷል ወይ ይሄ ነገራቸው መጥፎ ነው ሲባል no ማለት ያለብን እኮ ነቢ ሰለላሁ ዐለይሂ ወሰለም ላይ ብቻ ነው። ምክንያቱም ከስህተት የጠሩ ሰው ስለሆኑ ማለት ነው። ስንወዳቸው ልክ ማናደርግላቸው፣ ስናከብራቸው እንደዛው ልክ የማይኖራቸው ነቢ ሰለላሁ ዐለይሂ ወሰለም ናቸው። ሌላው እንዴ ነቢዩላህ ኢብራሂም፣ ነቢዩላህ አደም፣ ነቢዩላህ ኑህ፣ ነቢዩላህ ሙሳ፣ ነቢዩላህ ዒሳ እኮ የውመል ቂያማ እኮ አማልዱን ሲባሉ እኮ ሁሉም ጥፋታቸውን እየተናገሩ እምቢ ብለዋል። አላህን አፍሯል። እነዚህ ትልልቅ የሚባሉ ነቢያት፣ ሰሃባ ራሱ አላወራውም፣ ነቢያት ገባችሁ፣ ያጠፋል። ያን ፍሬ እኮ መብላት አልነበረበትም ነቢዩላህ አደም ዓለይሂ ሰላቱ ሰላም ስትሉ ገባችኋ? ከክብር ጋር ጥፋት አለ እዚህ ጋር ብላችሁ እያወራችሁ ነው። ከነቢ ሰለላሁ ዐለይሂ ወሰለም ጋር ግን አታመጡም፣ አንድም ነገር አታመጡም። እንደዚህ ሊሆን የሚችለው እሳቸው ጋር ሲመጣ ነው እንጂ ማንኛውም ሰው ጋር ሲመጣ ጥፋት አለ። ገባችሁ አይደለ? ያ ጥፋት የጥፋቱ አይነት ስለሱ ማንነት ጋር ምናምን የሚዲያ ሰው ብዙ ነገር ይባልበታል ይባላል። እሱ ማስተካከል የእሱና የአላህ ተውበት ካደረገ ደስ ይለናል። ምን አገባን? ገባችኋ? ጀነት መገናኘት እንፈልጋለን ከሁሉም ወንድሞቻችን ጋር፣ እኛም አላህ እድሉን ጀነት እንድንገባ ማለት ነው። ጥሩ ምኞት ነው። ግን ጭፍን ወዳጅ ሆነን ደግሞ አይ በቃ እንደዚህ እኮ መወራት የለበትም ምናምን ምናምን ብላችሁ የምትሸፋፍኑ ሰዎች ምናችሁ ላይ ነው በሽታው ያለው? ነገርኳችሁ። ጭፍን ወዳጅ መሆን የሚቻለው ነብዩ ጋር ሰለላሁ ዐለይሂ ወሰለም። ሌላው ግን ያጠፋል። ሲያጠፋ አጥፍቷል። Okay። አሁን እኮ እኔ አትውደዱ አይደለም፣ ከውዴታ ጋር ግን ጥፋት ሲያጠፋ ወንድሜ ምወደው ሰው ይህንን ነገር አጥፍቷል ብላችሁ comment የመጻፍ ግዴታ ከሆነ አጥፍቷል፣ ግን አይብ አንወጣጣ፣ ሀቅ ነው። በቃ ደስ ይላል። ይሄ አጥፍቷል፣ ይቅርታ ይጠይቃሉ። Okay ገባችሁ? እነሱ ይቅርታ ይጠይቁ አይጠይቁ አላህ ያውቀዋል። ገባችሁ አይደለ? ይቅርታ ይጠይቁ አይጠይቁ እኔ አልጠብቅም። ያደረገው ትልቅ ነው፣ ትልቅ ሰው ነው፣ ይከበራል። ይቅርታ መጠየቅ በጣም ያስከብራል። ሀበሻ ደግሞ ተውት፣ የሀበሻን ነገር ተውት፣ ሆይ ሆይ ነው የሚፈልገው። የሚያስቀኝ ነገር foul የያዛችሁበት ሰው ሌላ ነገር እንትን ሲላችሁ ትወዱታላችሁ፣ ወዲያው ትቀበሉታላችሁ። ለምን? ሀበሻ ስለሆነ። So እነሱ ይቅርታ ከጠየቁ ትልቅነት ነው። እኛ ግን comment መጻፍ ካለብን ትክክለኛ comment ብንጽፍ፣ ካልሆነ ዝም ብንል፣ የምንወደው ሰው ቀልባችንን ሰብሮታላ፣ በይቅርታ ደግሞ እስኪጠግነው ድረስ ብንጠብቅና ዝም ብንል በጣም አሪፍ ነው እላለሁ። ስለ እነሱም ደግሞ ባናወራ፣ እኛ ስንትና ስንት ያልወጣ አይብ ስላለ የእኛን አይብ አላህ እንዲሰትረው ዝም ገባችኋል? ዝም ያለ ነጃ ወጣ በሚለው ማለት ነው። እስቲ እናንተ ደግሞ ሀሳባችሁን፣ በጎ ሀሳባችሁን፣ መጥፎ ሀሳባችሁን አላልኩም፣ በጎ ሀሳባችሁን comment ላይ ጻፉልኝ።
የዚህን ልጅ ሀሳብ እንዴት ተመለከታችሁት? እናንተ እንዴት አያችሁት? ምን ተሰማችሁ? የሚለውን comment ላይ ሀሳባችሁን share አድርጉልኝ። ነገር ግን ደግሞ በዚህ ቪዲዮ የተመለከትናቸው ወጣቶች ከዚህ በፊት በነሺዳ ሰበብ እንግዲህ የተለያዩ ስራዎችን ሲሰሩ የነበሩ ናቸው። አሁን ደግሞ እንግዲህ በግልጽ የወጣ ነገር እየተመለከትን ነው የሚገኘው። ታዲያ እነዚህ ወጣቶች በ social media እንደዚሁም ደግሞ በተለያየ መንገድ የተለያየ አድናቆት፣ የተለያየ የሰው አድናቆት ምናምን ይደርሳቸዋል። ያ አድናቆት ደግሞ እንግዲህ ወደማይረባ ሁኔታ ወይም ደግሞ ነፍስያን ወደ መከተል ሁኔታ እየወሰዳቸው ነው የሚገኙት። ኡስታዛችን ኡስታዝ ያሲን ኑሩ ጭብጨባ እንዳያታልላችሁ ይለናል። እሱን ቪዲዮ እንከታተል።
ብቻ እውነተኛ ሁን፣ እኽላስ ይኑርህ።
ጭብጨባ አያታልልህ፣ ዱንያዊ ንዋይን አትፈልግበት። ታሪኩን አላህ እንዴት እንደሚጽፈው ለሱ ተው። እናታችን ሀጀራ የነቢዩላህ ኢብራሂም ባለቤት በረሃ ላይ ኢብራሂም ዓለይሂ ሰላም ጥለዋት ሄዱ። ለማን ነው የምትተውን አንተ ኢብራሂም? ለአላህ ተባለች። አላህን ተማመነች። ውሃ ፍለጋ ከሶፋና መርዋ 7 ጊዜ ተመላልሳለች። ልብ በሉ፣ ሀጀራ ያኔ በአላህ ተወክላ ሶፋና መርዋ ስትሮጥ ይሄ ሩጫዋ የዚህ የተከበረ ትውልድ ሱና እንደሚሆን ታውቅ ነበር? አታውቅም። ተስፋ መቁረጥ ውስጥ፣ ብሶት ውስጥ፣ ረሃብ ውስጥ ነች። ግን አላህ ዘንድ ተመክታ ነበር። ያን ሩጫዋን የዚህ ትውልድ የሐጅ process ውስጥ አላህ ከተተው። ነቢዩ ዓለይሂ ሰላቱ ወሰላም ሰሃባዎቹ ሶፋና መርዋ ተመላልሰዋል። እኛም ሄደን ሶፋና መርዋ እንመላለሳለን። እሷ ስትሮጠው አላሰበችም የዚህ ትውልድ ሱና መሆኑ። አላህ ዘንድ ተመካች። አላህ አልፎ ቆያት። የዚህ የተከበረ ትውልድ የነቢዩ ትውልድ ሱና አደረገላት። በረሃ ላይ እኔን ተመክተሽ ሩጠሻል፣ ገና የነቢዩ ኡመት ያስታውሱሻል። ቀለል አድርገህ የምታስበው ነገር እኽላሱ ካለ አላህ ዘንድ እርግጠኛ ከሆንክ አላህ የሚሰራው ነገር ሌላ ነው። لطف الله يجري وعبده لا يدري ይላሉ ሰለፎቹ። የአላህ እዝነት እኮ ባሪያው ላይ ይፈሳል፣ ባሪያው ግን አያውቅም ይላሉ። አንተ ችግር ውስጥ ነህ፣ አልተሳካልህ፣ ዱንያው ቅርጽ አላዘልህም፣ ትዳሩም የሆነ ነገር አለው። ግን የአላህ እዝነት አንተ ጋር እየፈሰሰ ትንሽ ጠብቀው፣ ትንሽ ታገሰው፣ አላህ ከዛ በኋላ ተአምር ይፈጥርበታል።
ኢንሻአላህ ኢንሻአላህ ጀማዓ ሶብር ማድረግ ግዴታ ነው። ኢንሻአላህ ሶብር እናድርግ። የዛ ሰዓት ላይ አላህ ያላሰብነውን መቼም አልመነው የማናውቀውን ትልቅ ደስታ ኢንሻአላህ ይሰጠናል። በነቢያቶችም ታሪክ በቁርአን ላይ በሚወሱ ታሪኮች የምንረዳው ይህን ነው። እንግዲህ ደግሞ በቀጣይ የማሳያችሁ ቪዲዮ ኡስታዛችን ኡስታዝ አቡበክር አህመድ ስለ ምንድን ነው ዳዕዋ ማድረግ ያለብን፣ አላህን መጠየቅ ያለብን ስለ ምንድን ጉዳይ ነው የሚለውን ከህይወቱ ከራሱ ህይወት ተሞክሮ ከአባቱ የሰማውን ለእኛ አስተላልፎልናል። እሱን ቪዲዮ እንድትመለከቱ ትጋብዛችኋለሁ።
እኔ አባቴ ረሕመቱላህ አለይ በጣም ከሚገርመኝ በጣም ሙተደይን ሰው ነውና ሁልጊዜ ዱዓ ስናደርግ ዱንያ ዱዓ አታድርጉ ይላል። ለኛ ያው ዱንያን ተጠልቶ አይደለም፣ እሱ ነጋዴ ነው። ነግዶ የሚኖር ሰው ራሱን ችሎ የሚኖር ሰው ነው። ማለት ያቅማችሁን ከሰራችሁ የሆነ ነገር አታጡ። አላህ ቆርቆሮ መኪና ወይም ደግሞ ድንጋይ ቤትን አይደለም ጀነትን የሚሰጥ ጌታ ነው። ስትጠይቁ ጀነትን ጠይቁ ማለት ከጠይቃችሁ ከፍ ያለ ነገር ይሄ ትንንሽ ነገር ውስጥ አትውደቁ። ይሄንን የምትሰሩትን ሰርታችሁ ሩቅ አይደለም ሁሉንም ትከስቡታላችሁ ይላል እና በእኔ ህይወት ውስጥ ትልቅ ነገር እንድናፍቅ የሚያደርገኝ ነገር ነበር ብዬ አስባለሁ። ውስጤ ላይ የሚዘራው ነገር።
በዚህ ቪዲዮ ራሳችሁን እንዳያችሁበት ተስፋ አድርጋለሁኝ። እንግዲህ ሁላችንም የተለያየ ቦታ ላይ ስንገኝና ዱዓ ማድረግ ስንፈልግ ምንድን ልንጠይቅ እንደምንችል ያው ሁላችንም ራሳችን እናውቃለን፣ እኔንም ጨምሮ ማለት ነው። ነገር ግን ደግሞ ዱዓ ማድረግ ያለብን ወደ አላህ መጠየቅ ያለብን ስለ ጀነት ነው። ሐቂቃ እውነት ነው። ወላሂ ከጀነት በላይ ምን አለን ያ ጀማዓ? ኢንሻአላህ ሁላችንም እዚህ በኋላ ዱዓችን ጀነት እንደሚሆን ተስፋ አድርጋለሁኝ። ለዛሬ እንግዲህ ያዘጋጀሁላችሁ Islamic content ኦች እነዚህን ይመስሉ ነበር። Next በተለያዩ Islamic content ኦች እንግዲህ ተመልሰን የምንገናኝ ይሆናል። እስከዛው ግን አብራችሁን ስለቆያችሁ በጣም በጣም ነው አድርጌ ነው ማመሰግነው። አላህ ኸይር ጀዛችሁን ይክፈላችሁ። እስከ መጨረሻው ያያችሁ ወንድምና እህቶች ሀሳባችሁን comment ላይ support የሚያደርግ ሀሳባችሁን comment ላይ እጠብቃለሁኝ። እንግዲህ ለዛሬ እነዚህን ነበር ያዘጋጀሁት። በ next አሪፍ አሪፍ ቪዲዮዎች ተመልሰን የምንገናኝ ይሆናል። እስከዛው ሰላም ቆዩልኝ። ወሰላሙ አለይኩም ወራህመቱላሂ ተዓላ ወበረካቱ።